ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው። የሐምሌ 2 2017 ዓ.ም የዕለተ ረቡዕ የከሰዓቱን ትኩስ መረጃዎች ይዘን ቀርበናል። ቻናላችንን subscribe፣ share ና comment በማድረግ አብራችሁን ቆዩ። የአፋ አገው ጎጃም አገው ምድር ክፍለ ጦር በጉደርና አምሳልታ ተራራ አካባቢ ድል ተቀዳጀ። ከእሳት ቀለበት ውስጥ ገብታ ማረፊያ ቦታ መውጫ ቀዳዳ ጠፍቶባት ከቦታ ቦታ የምትንከለከለው 23ኛ ክፍለ ጦር የተባለችው የብርሃኑ ጁላ ታይቶ ጠፊ ጤዛ ጦር ሐምሌ 1 2017 ዓ.ም ሌሊት 9 ሰዓት ተኩል ላይ እየተንፏቀቀች አምሳልታ ተራራ ደርሳ መደበቋን ሲሰማ ሽፋን ሆኖ ሊያወጣት ተንቀጭቅዦ ከአዲስ ቅዳም ከተማ የወጣው የብልጽግና ታጣቂ አራዊት ጦር በመንታ ብርጌዶቹ የአፋጎ 3ኛ ጎጃም አገው ምድር ክፍለ ጦር የአስር አለቃ ኤፍሬም አጥናፉ ብርጌድና ቢትወደድ መንገሻ ጀንበሬ ብርጌድ በከበባ ተይዞ ወደ ታሪክነት ተቀይሯል። ይህን ሽፋን ሊሰጠው የተንቀሳቀሰለት 23ኛ ክፍለ ጦር አምሳልታ ተራራን በጠዋቱ ተሰናብቶ እግሬ አውጭኝ በማለት መፈርጠቱን ሳይሰማ ከአዲስ ቅዳም ከተማ በሌሊት ተነስቶ በእንብርክክ ጉዞ ከጠዋት 3 ሰዓት ላይ ጉደር ወንዝ አካባቢ የደረሰው እድለቢስ የብልጽግና ታጣቂ የአድማ ብተና አራዊት ብቻውን በከበባ ተይዞ ከጠዋት 3 ሰዓት እስከ 8 ሰዓት ድረስ ለአምስት ተከታታይ ሰዓታት ጥሩ ሆኖ የተቀጠቀጠ ሲሆን እጅግ ከፍ ያለ ጉዳት አስተናግዷል። በዚህ የከበባ አውደ ውጊያ እንደ አሻሮ ቆሎ እየተገላበጠ ከተቆላው የአብይ አህመድ ስልጣን አስጠባቂ አሻሮ ውስጥ 11 የሚሆነው እስከ ወዲያኛው ተወግዶ በለበሰው የዝናብ ልብስ እየተጠቀለለ የተሸኘ ሲሆን ከ16 በላይ የሚሆነው ደግሞ ከባድ ቁስለኛ ሆኖ ጣረሞት ድምፅ እያሰማ ወደ ሕክምና ቦታ ተወስዷል። በተጨማሪም አንድ ክላሽንኮቭ መሳሪያና አንድ ባለ 120 የብሬን ሸንሸል ከ56 ተተኳሹ ጋር ከጠላት መማረክ መቻሉን ፋኖ ተሻገር አደመ የአስረኛ ኤፍሬም አጥናፉ ብርጌድ ቃል አቀባይ ገልጿል። ዝክረ ገደብዬ የአጻፋ እርምጃ ተጀመረ። አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ሰራዊታችን ያደረሰበትን ምት መቋቋም የተሳነው የፋሽስት አብይ አህመድ ሰራዊት በወገራ ወረዳ ገደብዬ ከተማ ከ18 በላይ ንጹሐን ወገኖቻችንን ከቤት አውጥቶ እጅግ ዘግናኝ የሆነ አረመኔያዊ የዘር ጭፍጨፋ የጦር ወንጀል መፈጸሙ ይታወሳል። በጥቃቱም ንጹሐን ወገኖቻችን የሕይወትና የአካል ጉዳት እንደደረሰባቸውም ታውቋል። አገዛዙን ከመሰረቱ የመገርሰስ ዓላማ ያነገበ ወታደራዊና ፖለቲካዊ ስራችንን እያቀላጠፍን ብንሆንም የገደብዬ ንጹሐንን የሚዘክር የአጻፋ ወታደራዊ ልዩ ኦፕሬሽን ወንጀሉ በተፈጸመበት ወረዳና አዋሳኝ አካባቢዎች ተጀምሯል። ከንጋቱ 12 ሰዓት ልዩ ወታደራዊ ኦፕሬሽን የተጀመረው በአምባ ጊዮርጊስ፣ ገደብዬ፣ ዳራ ወርቅ ቀደምና ዳባት አካባቢዎች ሲሆን ጠላት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዶ ከተጠቀሱ አካባቢዎች ለማፈግፈግ ተገዷል። ከጎንደር ደባርቅ ጥቁር አስፋልት መስመር ላይ የሚገኙ ከተሞችን ተቆጣጥሮ የብአዴን ካድሬ እየተለቀመና የማያዳግም እርምጃ እየተወሰደበትም ይገኛል። ዝክረ ገደብዬ ልዩ ኦፕሬሽን የተጀመረው የጦር ወንጀሉ በተፈጸመ በሶስተኛ ቀን መሆኑንም ዮሐንስ ንጉሱ ሙጬ ቃል አቀባዩ ገልጿል። የዮሐንስ ቧያለውና ክርስቲያን ታደለ የፍርድ ቤት ውሎና የብልጽግና ፕሮፓጋንዳ አነጋጋሪ ሆኗል። የሁለቱ አመልካቾችን የክስ መዝገብ የሚመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስዩም ተሾመ የተባለው ግለሰብ የተከሳሾችን ክብርና ዝና አጉድፏል፣ ችሎቱንም በሚዲያ ደፍሯል በሚል ከ6 ጊዜ በላይ መጥሪያ ተልኮ ሳይገኝ ቀርቷል። ይኸው ግለሰብ በትናንትናው ዕለት በዳኞች ቢሮ ተገኝቶ ጉዳዩን የሚመለከቱት ዳኞች ዳግመኛ እንዲህ አይነት ተመሳሳይ ድርጊት እንዳትፈጽም ብለው በምክር አልፈውታል። አቶ ዮሐንስ ቧያለውና ክርስቲያን ታደለ በበኩላቸው ጉዳዩ መታየት ያለበት በግልጽ ችሎት እንጂ በጓሮ መሆን የለበትም ሲሉ የተከራከሩ ቢሆንም ዳኞቹ ነገሩን ቀለል በማድረግ በቢሮ ይሻላል በሚል ሁለቱን ለማስታረቅ ዛሬ ስዩምን የጠራ ነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቃችሁ ነው የተባለ ሲሆን አቶ ዮሐንስ ቧያለው ከ4 ወር በፊት አቶ ስዩም ስሜን በማጥፋትና ጉዳዩን ሲመለከተው የነበረውን ፍርድ ቤት በመድፈር ወንጀል 4 ወርና 100,000 ብር ካሳ እንዲከፍል ችሎት የበየነበት ቢሆንም እስካሁን ቅጣቱ ሊፈጸም አልቻለም። ስለሆነም ፖሊስ አክቲቪስቱን ፈልጎ ቅጣቱን እንዲያስፈጽም ፍርድ ቤቱ የጻፈው ትዕዛዝ እጄ ላይ ስላለ ይህ ፍርድ ቤት ያስፈጽምልኝ ሲሉ የትዕዛዙን ደብዳቤ ለችሎቱ አሳይተዋል። ችሎቱ በበኩሉ ዛሬ ስዩምን የጠራ ነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቃችሁ ነው ማለታቸውን ሚዲያዎች ጠቁመዋል። አክቲቪስቱ በዳኞች ከተመከረ በኋላ ፌዴራል ፖሊስ አጅቦት ከፍርድ ቤቱ ግቢ መውጣቱን በስፍራው የነበሩ ምንጮችም አረጋግጠዋል። እነ ዮሐንስ ቧያለውና ክርስቲያን ታደለ ላይ የአብይ አህመድ አስተዳደር 21 ምስክሮች አቅርቦ ነበር። ነገር ግን ሁሉም ምስክሮች ተከሳሾቹ አጥፍተዋል በሚል አልቻሉም። በዚህ ሽንፈት የተሰማው አቃቢ ሕግ እንደገና ተጨማሪ ምስክር እንዲያቀርብ ፍርድ ቤቱን ጠይቆ በሁለቱ ተከሳሾች ላይ አንዳንድ ምስክር ለነገ ሮብ እንዲያሰማ ተፈቅዶለታል። አቃቢ ሕግ ባቀረበው ጥያቄ መሰረት ሁለቱ ምስክሮች የደህንነት ስጋት ስላለባቸው ከመጋረጃ በስተጀርባ ምስክርነት እንዲያሰሙ የሚል ጥያቄ አቅርቦ ነበር። በእነዚህ ጊዜ የህዝብ እንደራሴው ክርስቲያን ታደለ ከዚህ በፊት ችሎቱን ቲያትር ቤት አስመስላችሁት ነበር፣ አሁን ደግሞ የጠንቋይ ቤት ልታስመስሉት ነው ወይ በሚል ቅሬታውን ገልጿል። በክርስቲያን ላይ ምስክር ሆኖ የሚቀርበው ሰው ስሙ ተቀይሮለት ይታያል ከሩቁ የሚባል ሲሆን የአብን አባል የሆነ ባህር ዳር የሚኖር ሰው ነውም ተብሏል። ዛሬ በአውሮፕላን ከባህር ዳር ወደ አዲስ አበባ ገብቷል። አቶ ዮሐንስ ላይ እንዲመሰክር የተዘጋጀው የቅርብ ጓደኛው የነበረ ሰው መሆኑን ብላክ ላይን ሚዲያ ጠቅላይ አቃቢ ሕግ ተቋም አካባቢ ያገኘችው መረጃ ያመለክታል። የሁለቱን ሀሰተኛ ምስክሮች እውነተኛ ሙሉ ስምና ፎቶግራፍ ነገ ከችሎት በኋላ ይፋ እናደርጋለን። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ትናንት ሐምሌ 1 2017 ዓ.ም በዋለው ችሎት በተከበሩ አቶ ዮሐንስ ቧያለው መዝገብ ላይ ለዳኝነት ሙያ የህግ ስርዓትና ህግ አክባሪነት ዘለፋ የሆነ እጅግ አስደናቂ ውሳኔ አስተላልፏል። በመሃል ዳኛ ፈይሳ በዳዳ፣ የግራ ዳኛ ጌትነት መዲናና የቀኝ ዳኛ አስራት እሸቱ በኩል በማለዳው ክፍለ ጊዜ ባስቻለው ችሎት አቃቢ ሕግ በመጀመሪያው ክሱም ሆነ በኋላ ባቀረበው የክስ ማሻሻያ በሰው ማስረጃነት ያላስመዘገበውን ምስክር ቀርቦ ምስክርነቱን እንዲሰጥ ከመፍቀዱም በላይ ይኸው ምስክር ተከሳሾች፣ የተከሳሽ ጠበቆች፣ የተከሳሽ ቤተሰቦች፣ አቃቢያነ ሕግና ዳኞች ጭምር እንዲያዩት ከመጋረጃ በስተጀርባ ሆኖ በተከበሩ አቶ ክርስቲያን ታደለ ላይ የቀጥታ ምስክር ሆኖ እንዲሰማ ብይን ተሰጥቷል። በአቃቢ ሕግ የክስ ማስረጃ ዝርዝር ውስጥ የተከበሩ አቶ ክርስቲያን ታደለ ምንም ማስረጃ እንዳልተገኘባቸው በፎረንሲክ ምርመራ ሪፖርቱ የተገለጸ በመሆኑና እስካሁን የተሰሙ ሁሉም ምስክሮች በችሎት የሚቀርቡ ተከሳሾችን አንዳቸውንም አናውቅም፣ ወንጀል መፈጸማቸውንም አናውቅም፣ አላየንም የሚል ምስክርነት መስጠታቸው ይታወቃል። በዚህ ምርመራ መዝገቡን አዝማሚያ በከፍተኛ አመራር ደረጃ የገመገመው የፍትህ ሚኒስቴር ከበላይ አካል በመጣ ልዩ ትዕዛዝ በሚል ከዚህ ቀደም ያልተመዘገበና ከመጋረጃ ጀርባ ምስክርነቱን የሚሰጥ ሰው በተከበሩ አቶ ክርስቲያን ታደለ ላይ በማዘጋጀት በደብዳቤ ችሎቱን በጠየቀው መሰረት ሐምሌ 1 2017 ዓ.ም በዋለው ችሎት ምስክሩ ከመጋረጃ ጀርባ ተደብቀው እንዲሰሙና ለሐምሌ 9 2017 ዓ.ም ምስክርነቱ እንዲሰማ ብይን ሰጥቷል። ፍትህ ወዳድ ኢትዮጵያውያን፣ የአማራ ሕዝብና ዓለም አቀፍ ማህበረሰቡ የአብይ አህመድ አስተዳደር በአማራ ሕዝብ ላይ እያካሄደ ያለውን ጦርነትና በሕግ ስም የተፈጸመብን ያለውን እገታ እንዲያስቆም፣ ለሰላማዊ አማራጮችም ያለአንዳች ቅድመ ሁኔታ ዝግጁ እንዲሆን አስፈላጊውን ሁሉ ጫና እንዲያደርግ የተከበሩ አቶ ክርስቲያን መልእክታቸውን አስተላልፈዋል። በመቀጠልም በዚህ ፍትህን ከናካቴው በሚገድል የስርዓቱ ቲያትር ተዋናይ መሆን ስለማልፈልግ ለእስካሁኑ ያላሰለሰ የህግ ምክርና ድጋፋችሁ አመሰግናለሁ በማለት ጠበቆቻቸውን ማሰናበታቸውን አሳውቀዋል። ሞታቸው የማይታወቀው የአረመኔው ሰራዊት አባላት ቁጥር ከፍተኛ መሆኑ ተነገረ። አረመኔው አብይ አህመድ በአማራ ሕዝብ ላይ ግልጽ ጦርነት ከከፈተ 23 ወራት ተቆጥሯል። ከነዚህ ወራቶች አስቀድሞ በተለይም በተለያዩ የጎጃም ከተሞችና ዙሪያ ቀበሌዎች ለአብነት በሰኔ ወር አጋማሽ ደብረ ወርቅ፣ ደብረ ኤልያስ፣ ፈረስ ቤት ጦርነት በመጎሰም በርካታ የሰራዊት አባላቱ ተገድለዋል። አብዮቱ በፈነዳ ማግስት ግልጽ ጦርነት ያወጀው አብይ አህመድ በኢትዮጵያ ታሪክ ውስጥ የመከላከያ ሰራዊት እንደ 2 ዓመቱ ጦርነት ያለቀበት ጊዜ ማግኘት የሚቻል አይመስለንም። በተደጋጋሚ ከተለያዩ የውትድርና ማሰልጠኛ ኮሌጆች በዛ ቢባል ለ2 ወር አሰልጥኖ ወደ ጦርነት የማገዳቸው ህጻናትና ወጣቶች በሁሉም ወረዳዎች ከጦር ካምፕ ባልተናነሰ ጅምላ መቃብራቸው ታጥሮ ይገኛል። እጅግ በሚያሳዝን ሁኔታ የሰራዊቱ የአባልነት መታወቂያ ያልተሰራላቸው ታዳጊዎች ለአንድ ወር ደሞዝ ሳይበቁ ባጭሩ ተቀጭተዋል። ከትምህርት ቤት፣ ከስራ ገበታቸው፣ ከሰፈራቸው ታፍሰው የሚመጡ የኦሮሞና የደቡብ ብሔር ተወላጆች ቁጥር ደግሞ አስደንጋጭ ደረጃ ላይ ደርሷል። ለመገመት በሚያዳግት ደረጃ በተለያዩ ዙሮች ወደ ክልሉ የገቡት የአረመኔው ሰራዊት ኃይሉን ከማጠናከር ይልቅ በተማገዱበት ውጊያ እየተደመሰሱ፣ የቀናቸው እየተማረኩ፣ የጨከኑት እየከዱ በሻምበል ደረጃ ሊኖረው ከሚገባው ከ80 እስከ 120 የሰው ኃይል አሁን ከፍተኛ 45 የሰው ኃይል ማግኘት እጅግ አዳጋች ሆኖበታል። ጀነራሎች፣ ኮሎኔሎች፣ ሻለቃና መቶ አለቃ ማዕረግ ያላቸው አሉ የሚባሉ የጦር መኮንኖች ተማርከዋል፣ ተደምስሰዋል። አሁን ባለው ነባራዊ ሁኔታ ልምድ ያላቸው አዋጊ የሰራዊቱ አመራሮች ተመናምነው ጥቂቶች ብቻ ቀርተዋል። ምርኮኞችን ክዷቸዋል። በተጨማሪም ድሮንም አጋያቸው። የመንግስት ሰራተኞች በግዳጅ ለጦርነት ድጋፍ ከደሞዛቸው ይቆረጣል። ነጋዴዎች እጥፍ ግብርና ታክስ ተጥሎባቸዋል። አርሶ አደሩ በእጅ አዙር በማዳበሪያ ጭማሪ ምክንያት ለጦርነት የሚያስፈልገውን ገንዘብ ይቀበላል። የሀገሪቱን በጀት ከ62% በላይ ተጠቅሟል። ከተለያዩ ሀገራት የሚገኘውን ገንዘብ ለድሮንና ለጥይት መግዣ አውሎበታል። ይህንን ሁሉ አስነዋሪ ድርጊት ፈጽሞ ማሸነፍ ያቃተው አረመኔው አብይ አህመድ በአማራ ክልል ጦርነት የሌለ በማስመሰል የኢትዮጵያን ሕዝብ ለማደንዘዝ የሄደበት ርቀት እጅግ በጣም ያሳዝናል። ሀገሪቱ ውጥንቅጧ ወጥቶ ታፍሰው ጦርነት የተማገዱ ህጻናት በጅምላ መቃብር የህይወታቸው ፍጻሜ ሲሆን የመንግስት አፈቀላጤዎችና ሚዲያዎች አንድም ቀን የጦርነት ዘገባ ሽፋን ሰጥተውት አያውቅም። እናት ወገቧን ታጥቃ የልጇን መግቢያ መውጫ በምታይበት በዚህ ዘመን በሀገሪቱ ምንም አይነት ጦርነት እንደሌለ ለማሳየት በየሚዲያው ያለው ዳንኪራ የአገዛዙ ሰራዊት ሞትን የሚያዳፍን ነው። አረመኔው አብይ አህመድ ሽንፈቱን ለመደበቅ የደረሰበትን ኪሳራ ለመሸሸግ ከእናቶች ጉያ ነጥቆ ውጊያ የከተታቸው ታዳጊዎችን እንዳይጠየቅ፣ ጦርነቱ ምንም አይነት የሚዲያ ሽፋን እንዳያገኝ በማድረግ በተለይም ከአማራ ክልል ውጭ ያሉ የኢትዮጵያን ሕዝብ አደንዝዟቸዋል። ከዛም በተጨማሪ ድሮን፣ ጀት፣ ሄሊኮፕተር፣ መድፍ፣ ቢኤም ዙ 23 እና ሞርተር ተጠቅሞ ማሸነፍ አቅቶት ሰራዊቱን በጎጃም ብቻ በሳምንት በ54 ውጊያዎች እየተቀጠቀጠ ባለበት በዚህ ጊዜ የፕሮፓጋንዳ ሰዎቹ በኩል ተራ ግጭት ለማስመሰል የሚሄዱበት ርቀት አረመኔው አብይ አህመድ ለሚሞተው ሰራዊትና ለቤተሰቦቻቸው የሚያሳየውን ንቀት ያረጋግጣልም ተብሏል። የብልጽግና መንግስት በአዲስ አበባ ነዋሪዎች ላይ ያነጣጠረ የተናጠል ጥቃት መጀመሩ ተሰማ። በመዲናዋ አዲስ አበባ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ተገልጿል። ህጋዊ በሆነ መንገድ የሚፈጸሙ ወንጀሎች እየተበራከቱ ሲሆን በአዲስ አበባ ፖሊስና በሌሎች የጸጥታ ኃይሎች የሚፈጸሙ ህጋዊ ጥቃቶች ተጠናክረው መቀጠላቸውን ነዋሪዎች ለግሎባል ፋኖ ሚዲያ ተናግሯል። በአዲስ አበባ ከተማ በየአውራ ጎዳና በመቀመጥ ጥቃት የሚፈጽሙት የእነ አዳነች አቤቤ ሚሊሻዎች በሴት ልጅ ጭምር ጥቃት እየፈጸሙ መሆኑን ጉዳቱ የደረሰባቸው የከተማ ነዋሪዎች መረጃውን አድርሰውናል። በንግዱ ማህበረሰብ ላይ የሚደርሰው ዛቻና ማስፈራሪያ እንዲሁም ዘረፋ ተጠናክሮ የቀጠለ ሲሆን አንድ በመርካቶ የንግድ ስራ የተሰማራ ግለሰብ በደንብ አስከባሪዎች 300 ሺህ ብር እንድከፍል ተደርጊያለሁ ሲል ተናግሯል። እነዚህ በከተማዋ ደንብ ያስከብራሉ የተባሉ ታጣቂዎች ከስራ ስመለስ ተከታትሎ ከመኪና ውስጥ በመግባት ሽጉጥ በመደገን 1 ሚሊዮን ብር እንድከፍል ጠይቀውኛል። እሱም መክፈል አልችልም ግደሉኝ ስላቸው 500 ሺህ ብር አደረጉልኝ። ይህንንም ማድረግ አልችልም ስላቸው 300 ሺህ ብር አደረጉልኝ። ከዛም 300 ሺህ ብር ከፍዬ ህይወቴን ታደግኩኝ በማለት ይናገራል። እነዚህ ደንብ አስከባሪዎች በመርካቶ ገበያ ማዕከል ውስጥ የሚሰሩ እኔን አግተው ብር ከተቀበሉ በኋላ ግን አልተመለከትኳቸውም ብሏል። እንደዚህ አይነት ጉዳት በእኔ ብቻ አይደለም የሚደርሰው፣ መላው የአዲስ አበባ ህዝብ የጉዳቱ ሰለባ ነው ይላል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።